አመሰግንሃለሁ፣ አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ።
ትርፈት አንጀት ነው የተባልኩት።
ትርፍ አንጀት።
አዎ። ከዛ አበባዮ ጋር ደወልኩት። ቅዳሜ ዓርብ ዕለት ማታ ነው የተነገረኝ። እኔ ትርፍ አንጀት ነው፣ ቀጥታ ጋንዲ ሂጂ፣ እዛ ኦፕራሲዮን ማታ ትደረጊያለሽ፣ ካልተደረገሽ ትሞቻለሽ ተባልኩት። ከዛ ቀጥታ እኔ አበባዮ ጋር ነው የደወልኩት። ከዛ አበባዮ ወይ በጣም ነው ደነገጠ። ከዛ እኔም አለቀስኩት ለራሴ ማለት ነው። እሱ ሲደነግጥ እኔም ለራሴ በጣም ነው ያለቀስኩት። ከዛ ማክሰኞ ዕለት ማታ እንደገና ሂዱ ብሎ እንደገና ስጽፍ ቀጥታ church መጣሁ ወደዚህ ማለት ነው። ከዛ አበባዮ በጣም ጸለየልኝ። እዚህ ጋር ቁጭ በይ ቁጭ አልኩት። ከዛ በጣም ጸለየኝ፣ ውሃ ጠጣሁ። ከዛ ሄጄ 15 ቀን እንጀራ በልቼ አላውቅም። ቀና ብዬ አልሄድም። እንደዚህ ጎንበስ ብዬ ነው የምሄደው። ቀና ብዬ ማንንም አላየም። ከራሱ ልጄን ማጠብ አልቻልኩም። 15 ቀን ሙሉ ማለት ነው።
15 ቀን ምግብ አልበላሽም?
ምግብ አልበላሁም። እንጀራ የሚባል ነገር ይቅርና እንኳን ሽንት መሽናት አልቻልኩም። ሽንት የለም፣ ምንም የለኝም። በቃ ቁጭ ከአልጋ ሰው ያነሳል። ቀና አልልም። እንደዚህ ከተኛው እንደዚህ ነው በቃ የሚቀረው። ቀና አልልም። ለምን ቁጭ ካልኩ ደግሞ እንደዚህ ነው ቁጭ ብሎ ቀና አልልም። በቃ አያደርገኝ። እንደዚህ በጣም ይዞኛል። ቀና አልልም። ጎንበስ ነው እንደዚህ። ልጅ 15 ቀን ሙሉ አልጠባም፣ እኔ ጋር አልጠጋም። ሌላ ሰው ጋር ነው የምውለው፣ ሌላ ሰው ጋር ነው እንትን የምለው። እስከዛ ማክሰኞ ዕለት ቀጥታ ሂጂ፣ ኦፕራሲዮን መደረግ አለብሽ። ኦፕራሲዮን ካልተደረገሽ ትሞቻለሽ። በቃ እኛ አናቅም፣ እኛ ውስጥና አንገባም ብሎ ጻፉ። ቀጥታ።
ማን የጻፈልሽ?
ዶክተር።
ዶክተር ማን?
ዶክተር ማን ነው? ተሾሜ።
ዶክተር ተሾሜ። የት ጋር የት ሐኪም ቤት ነው የተጻፈልሽ?
ተሾሜ። እዛ እንትኑ ጋር አየር አምባ ጋር ማለት አዎ።
አየር አምባ ጋር ያለው ኦፕሬሽን መደረግ አለብሽ ተብሎ ተጻፈልሽ።
እንደገና ማለት ነው። እምቢ ስል እንደገና ሁለተኛ ዙር ማለት ነው።
ሁለተኛ ዙር ነው የተጻፈው።
ቀጥታ ካለች እኛ ውሳኔ አልገባም። ይህ ቀጥታ አሁን ዛሬ ማታ ትደረጊያለሽ።
አሁን ዛሬ ማታ ኦፕሬሽን መደረግ አለብሽ።
አዎ። ማክሰኞ ዕለት አዎ ትደረጊያለሽ አልኩት። ቀጥታ እኔ ኦፕራሲዮን ስጽፍ ቀጥታ ወደዚህ መጣሁ። ማክሰኞ ዕለት church ማለት እዚህ መጣሁ።
እዛ ሳትሄጂ እዚህ መጣሽ።
ቀጥታ ስመጣ አበባዮ ማታ ላይ ስንጨርስ
ተመልከቱ። ቆይ ተመልከቱ። ለምን መሰላችሁ ይሄን ነገር የማደርገው? ይሄንን የሚገርም ነገር ነው። ጨዋችሁ ውስጥ አሜን በሉ።
አሜን።
እሷ ስትደውልልኝ በጣም የደነገጥኩት ስለማውቀው፣ በሽታውን ስለማውቀው አንድ ነገር ነው ያልኩት። ጌታ ሆይ ያልኩት፣ ነፃነት ቤተክርስቲያን ላይ በደንብ የምታገለግል ልጅ ናት። አሁን እቺ ልጅ ልትሞት ነው ወይ? ምክንያቱም ይሄ የሞት ጉዳይ ነው። ባለፈው ነግረናል። እኔ እንኳን ማውቃቸው አምስት ሰዎች ወዲያው ነው፣ አንድ ቀን አያቆይም፣ 2 ቀን አያቆይም። ልክ እንደዛ sensitive ነው ይሄ በሽታ፣ ቀላል አይደለም። ወዲያውኑ ኦፕሬሽን መደረግ ያስፈልጋል። እና ባለ አሸናፊ ወንድም እንደሞተ ነግሮናል። ብዙ ሰዎች እዚህ ጋር ወንድሞቻቸው ምናምን ሲሞቱ አንድ ቀን አይቆይም፣ በተለይ ሲፈነዳ ማለት ነው። እና እምነት እግዚአብሔር ይስጣችሁ።
አሜን።
እኔ ቅዳሜ ዕለት እሷ ስትነግረኝ ወዲያውኑ ያሰብኩት በቃ እሑድ ዕለት ይቺ ልጅ ትሞታለች ብዬ ነው ያሰብኩት። ግን ጌታ ጣልቃ ገባ።
አሜን።
ጨዋችሁ ውስጥ አሜን በሉ።
አሜን።
ባለፈው ነግሬያቸዋል። አሁን እቺ ልጅ ሞታለች ማለት ነው። አሁን ረስተናታል፣ ግን ዛሬ በህይወት አለች።
አሜን።
አሁን ሁለተኛ ዙር፣ ሁለተኛ ሐኪም ቤት፣ ሁለተኛ ኦፕሬሽን መደረግ አለብሽ ዛሬ ማታ ተብላ ሐኪም ቤት ሳይሆን church መጣች። ስትመጣ አይታችኋል።
አዎ።
እንዴት ሆና ነው የመጣችው? እንዲህ ሆና ነው የመጣችው አይደል? ፊቷ እንዲህ ሆኖ እንዲህ ሆና ነው የመጣችው። እዚህ ጋር አካባቢ ስትቀመጥ ጋቢዝ ለብሳ ነው የመጣችው። እሺ፣ ከዛም እንዴት ነው የሆነው?
ከዛ ተጸለየልኝ። ማታ ውሃ አጠጣኝ። ከዛ ሄጄ እንጀራ እንዴት እንደበላው ብታያችሁ አታምኑም። ባለቤቴ ራሱ እንዴት እንዳለቀሰ የዛ ቀን ማለት ነው። ከሞት ኮኖ ዳንሽ አንቺ ብሎኝ ማታ እንጀራ እንደገባው ራበኝ በጣም። እዚህ እሱ ገና ውሃ ስጠጣ ነው ራበኝ። ደከምኩ፣ በቃ በጣም ነው የደከመኝ። እስከ ቤት ደርሼ እንጀራ በልቼ ከዛ ወዲህ ምንም ጠዋት ስነሳ ምንም የለኝም። በቃ ምንም ምንም።
ሽንቱም መጣ፣ ምግቡንም በላሽ።
አረ ሁሉም ነገር በቃ ማታ በሰላም ነው እየጨፈርኩት ማታ አደርኩ። በቃ የዛ ቀን።
ሃሌሉያ! ኧረ በደንብ አድርጋችሁ ለአምላካችን እስቲ ይህንን የሚሰራ ዛሬ የሚያንተንን ነገር ይሰራል።
አሜን።
ተመልከቱ፣ 15 ቀን ምግብ የማይበላ፣ 15 ቀን ያው የሴት ወግ ብዙ ነገር እንዲህ የሆነ ሰው ከተጸለየለት በኋላ ብድግ ብሎ ውሃ ሲጠጣ፣ ምግብ ሲበላ ይሄ ማለት የእግዚአብሔር እጅ ነው።
አሜን። አሜን።
እሺ፣ ከዛ ሮብ ዕለት ነው የሆነው። ከዛ ሐኪም ቤት ሄድሽ።
ከዛ ሐኪም ቤት ድጋሚ ምን አይነት ሴት ምን አይነት ሴት ነሽ?
ጠጋ በይ እስቲ ወደዚህ ወደዚህ ጠጋ በይ እስቲ።
ቆይ እዛ እዚህ ጋር ነው።
ሐኪም ቤት የት ነው የሄድሽው?
እንደገና ከዛ መጥቼ ወደዚህ ሄድኩ ልመራመር ብዬ ማለት ነው። ከዛ ሲሄድ አንቺ ትናንት የነበረ የት ገባ? ምን አይነት አምላክ ነው የምታመልክ? የት church ነሽ አሉ።
ሐኪሞቹ።
ሐኪም ራሱ ደንግጦ በጣም ነው ደነገጠ። በቃ በጣም ምን ሆነሽ ነው አንቺ እንዴት ሄደሽ ሆዴን እንደገና እንደዚህ ከፍቶ አየኝ። ከዛ ምንም ኦፕራሲዮን አልኩም። Church ሄጄ ተጸለየልኝ፣ ያው ዳንኩት። ምን አይነት ብታመልክ አምላክ ነው የምታመልኪ አንቺ የት church ነሽ አለ። ከዛ እኔ እግዚአብሔር ፈውሶኛል ብዬ ነገርኩት። ወጣሁ በቃ ከሱ ጋር።
ከዛ እሱም ምን አለ? የለም አለ።
የለም አለ። ተነገጠ ራሱ፣ የትናንት ልጅ አይደለሽም እንዴ አለ። እንደገና እንደዚህ አይቶኝ ማለት ነው። ከዛ እግዚአብሔር ፈወሰኝ ብዬ ወጣሁ። ወረቀቱን ይዤ ወጣሁ።
የምታመልኪው ኢየሱስን ነው።
አዎ፣ ኢየሱስን ብዬ ነው።
ስለዚህ ይሄ ከሆነ አሁን 12 13 ቀን 15 ቀን ሆኗል።
አሁን ሆነ።
ስለዚህ የሚሰሙ ዶክተሮችም ካሉ ሐኪሞችም ካሉ የሚጠራጠሩ ከሆነ ትርፍ አንጀት ነው። ትርፍ አንጀት ሲፈነዳ ምን ያክል ጊዜ ያቆያል? ይህን check አድርጎ የኛ አምላክ ግን ከመረጃ በላይ ነው።
አሜን ሃሌሉያ።
ሲጮዋችሁ ከመረጃ በላይ ነው በሉ እስኪ።
ከመረጃ በላይ ነው።
ይደርስላችኋል እግዚአብሔር ዛሬ።
አሜን።
ለታመሙ ሰዎች በሙሉ እግዚአብሔር አሁንም ይድረስላችሁ።
አሜን።
ቤተሰቦቻችሁ በህመም፣ በበሽታ፣ በተለያየ ሁኔታ የታሰረባችሁ ዛሬ ቃል አውጣለሁ በኢየሱስ ስም እግዚአብሔር ጣልቃ ገብቶ ማይተሙን የሚፈታ ጌታ ከሞት ነፃ ያውጣል።
አሜን።
ጠገባችሁ ያለው ሰው ያዙና እግዚአብሔር ከሞት ነፃ ያውጣል በሉ። ሃሌሉያ ሃሌሉያ። ፈውሱ በኢየሱስ ስም ጸንቷል፣ የጸና ይሁን በሉ።